ያደገው ወንድማችን ለትምህርት ሲደርስ በጢስ አባይ የመጀመሪያ ደረጃ ትምህርት ቤት እስከ ስምንተኛ ክፍል ድረስ የተማረ ሲሆን፣ ወደ ሁለተኛ ደረጃ ትምህርት ተዛውሮም በባህር ዳር ከተማ በሚገኘው ጊዮን ሁለተኛ ደረጃ ትምህርት ቤት የዘጠነኛ ክፍል ትምህርቱን በመከታተል ላይ እያለ በአፍላ ወጣትነት በልቡ አምቆ የያዘው የሀገር ፍቅር የሚገልጽበት አንድ ጉዳይ ተከሰተ። የኢትዮ ኤርትራ ጦርነት። አቶ ጌታቸው እናት ሀገርን ለማገልገል እድሜው መድረሱን በመረዳቱ በ1991 ዓ.ም. ወደ ውትድርናው ዓለም ተቀላቀለ። አቶ ጌታቸው ልበ ደንዳናው ጀግና እምቢ ለሀገሬ ብሎ የሀገር ሉዓላዊነትን ለማስከበር ዘመቻውን ተቀላቅሎ በብር ሸለቆ ወታደራዊ ማሰልጠኛ ማዕከል ወታደራዊ ስልጠናውን በአጭር ጊዜና በብቃት በማጠናቀቁ የማሰልጠኛ ተቋሙ ወታደራዊ ማሰልጠኛውን ለቆ እንዳይወጣ ተፈለገ። ለምን ቢባል እሱ ወደ ዘመቻ ከመግባቱ ይልቅ ወታደሮችን በብቃት አሰልጥኖ በመላክና በማታገል በማሰለፍ ብቃቱ ስለተረጋገጠ በብር ሸለቆ ማሰልጠኛ ኮማንዶዎችን እያሰለጠነ እዛው እንዲቆይ ተደረገ። ትግሉ በድል ሲጠናቀቅም በሀገር ኩራትና በጀብድ ካገለገለ በኋላ በ1993 ዓ.ም በወርሃ ሐምሌ በክብር ተሸኝቶ ወዳደገባት ወደ እናት ቤቱ ተመለሰ። ከእናት አባቱ፣ ከእህት ወንድሞቹ፣ ከዘመድ ወዳጆቹ ጋር ተገናኘ። እንኳን ደህና መጣ ተባለ። አርፎ መቀመጥ የማያውቅበት አቶ ጌታቸው ከውትድርና መልስ ሌላ ሕይወት መጀመር ነበረበትና ራስን ለመምራት ኑሮን ለመጀመር ይበጀኛል ሲል ካደገባት መንደሩ ርቆ ሰርቶ ሊለወጥ ባጭር ታጥቆ ወደ ሁመራና ሱዳን ስደቱን ቀጠለ። የኑሮ ውጣ ውረድ ጀመረ። መልፋቱን እንጂ ስኬቱን ያላገኘው አፍላ ወጣት በሱዳን በረሃ ለ3 ዓመት ያክል ሲጥር ሲታተር ቢኖርም እንዳሰበው ሕይወት ያልተቃናለት እንግልቱ ወንድማችን በረሃውን ንቆ በመመለስ በሰሜን አቸፈር አውራጃ በሚገነባው የጣና በለስ ሃይድሮ ኤሌክትሪክ ፕሮጀክት ውስጥ ለአንድ ዓመት ያክል ካገለገለ በኋላ ወደ ሌላ ፕሮጀክት ተሸጋገረ፣ ተዛወረ። የሸዲ መተማ መንገድ ስራ ላይ እንዲሁም ለአንድ ዓመት ካገለገለ በኋላ ወደ ባህር ዳር በመመለስ የህይወት ጅማሮውን አቀላጠፈ በሚባል ደረጃ የህዝብ ማመላለሻ አውቶቡስ በመግዛት በሹፍርናው የተካነ ስለነበረ በትራንስፖርት ዘርፍ ተሰማርቶ ለ2 ዓመታት ያክል ከሰራ በኋላ የአኗኗር ደረጃው አሁንም ሙሉ ሆኖ ያልታየው አቶ ጌታቸው ሌላ የለውጥ ሀሳብ ብሎ ያለመውን ሰርቶ የመለወጥ ምኞት ደግሞ ጀመረ። ሲሰራበት የነበረውን መኪና በመሸጥ ትልቅ የለውጥ ራዕይ በመንደፍ ወደ ሳውዲ አረቢያ ጉዞውን አደረገ። በዚች ሀገርም በስደት 10 ዓመታትን ቆይቶ ጥሪት ሰብስቦ ወደ እናት ሀገሩ ሲመለስ ለመመለስ መነሳሳት ላይ ሳለ በሳውዲ አረቢያ በሚኖርባት ሀገር በተቀሰቀሰ የዘረኝነት አፈና በማንነቱ ተንገላታ። ለ8 ወራት ያክል በእስር ተቆየ፣ ተሰቃየ። ጥርሱን ነክሶ ያፈራውን ንብረት ወረሱት። ባዶ እጁን በሚባል ደረጃ ወደ እናት ሀገሩ ተመለሰ። በሙሉ አካል በሙሉ ጤና ወደ እናት ቤቱ የተመለሰው ጌታቸው ሙሉ ስናየው አሁንም ቢሆን ሰርቶ የመለወጥ ጥማቱ ያልቆረጠለት፣ ነገን ተስፋ በማድረግ የማይሰለች ታታሪ ወንድም ነበር። አቶ ጌታቸው ከስደት መልስም አርፎ አልተኛም። መለስተኛ መኪና በመግዛት ወደ ነበረበት የትራንስፖርት ዘርፍ ተመለሰ። እሰይ ይህ ታታሪ ወጣት እንኳን ቀናው ተባለ። በመኪና እየሰራም እየሸጠም እየለወጠም ከመኪና መኪና እያሻሻለ ስራውን ቀጠለ። በመሃል የሰው ልጅ ብቻውን ይኖር ዘንድ አልተፈጠረምና ታታሪነቱን ደግፋ ብርታቱ ትሆነው ዘንድ ከመረጣት ከወይዘሮ መቅደስ ስመኘው ጋር በትዳር ተቆራኝቶ በአንድ እየኖሩ ትኩስ የህይወት ጣዕምን በተለያየ የስራ ዘርፍ እየሰሩ ያጣጥሙ ጀመር። አቶ ጌታቸው ከወይዘሮ መቅደስ ጋር ከተቆራኘ በኋላ በሚሰራው ተጨማሪ የሆቴልና መጠጥ ቤት ስራ ላይ ሳለም ነበር በትናንትናው ምሽት 3 ሰዓት አካባቢ ላይ ካልታወቁ ሰዎች በተፈጠረ አምባጓሮ በተተኮሰ ጥይት ተመቶ በሕክምና እርዳታ ለማዳን የተለያዩ ሕክምና ሂደቶች ቢሞከርም ማትረፍ አልተቻለም። መቼም ሰው ነህና ኖሮ ኖሮ ሞት ነው። አፈር ወደ አፈር ይመለስ ዘንድ ግድ ሆነ። ወንድማችን፣ አማካሪያችን፣ ደጋፊያችን፣ አሳቢያችን፣ መከታችን ኧረ ስንቱ ተነግሮ ይህን የመሰለ ጀግና በረሃ ሐሩር ያልበገረው የስደት እንግልት ያልጣለው ጥሩ ሕይወት እንዳሻ ቀን ቀደመው። ወንድማችን ሰው ወዳዱ፣ ለድሃ አዛኝ፣ ሃይማኖቱን ወዳድ፣ ማተቡን የማይጥል፣ ሐሰትም እንደሆነ የተራራው ሚካኤል እውነቱን ይመስክር እና ውድ ወንድማችን በደረሰበት ድንገተኛ አደጋ በተወለደ በ39 ዓመቱ ከዚህ ከንቱ ዓለም ተሰናብቷል። ስርዓተ ቀብሩም በዚህች በጢስ አባይ ሕይወተ ብርሃን በዓታ ለማርያም ቤተክርስቲያን ወዳጅ ዘመዶቹ በተገኙበት ሐምሌ 29 ቀን 2016 ዓመተ ምህረት የሚፈጸም ይሆናል። ቸሩ መድኃኔዓለም ቅንነቱን አይተው በቀኙ ያኖረው።
ከርታታው ወንድሜ።
ጌታቸው። ጌታቸው ሙሉ ነው፣ ሙሉ ነው ደንዳና፣ በራሱ ለውጥ እንጂ በሰው የማይቀና፣ ከስሙ ነው መሰል ጌታቸው ማለቱ፣ ማለዳ አይተናቸው ምሽት ላይ መጥፋቱ። አንተ ወታደር የኤርትራው ዘማች፣ እስኪ አንዴ ቀና በል፣ እናት ትጣራለች። ትሰማኝ እንደሆን እንደዚህ ቀደሙ አጣኸው አንተ የአባትህን ድካሙ፣ የእናት የልጅ ፍቅር እንግዲህ መክሰሙ። እናት መከረኛ አለች ዕዳ፣ አንቺ ዕዳ ተቀባይ፣ ጀግና ነበር ልጅሽ አይደለም ሰው አባይ፣ ቀን ቀድሞት ነው እንጂ ሆኖ ሁሉን አማኝ፣ ሞትስ ባልተገባው በሐምሌ ጉም ሰማይ። አይዞህ አይዞህ አባ ሙሉ አታልቅስ አለው በለው ይሁን፣ ጌቾ እንደ ስደቱ አፈሩ ገርስሶ ይመለስ እንደሆን እህት ወንድሞቹ ወዳጅ ጓደኞቹ ሞቱን አመናችሁ? ትላንት ሰለስትና ስንቱን አጫውቷችሁ እስኪ ተስፋ ስጡን ይመጣል ብላችሁ። አይዞሽ እንግዲህ አይዞሽ አርቾ፣ የትዳር ጅምሩ የወንድማችን ቤት ሳይቸግር ማገሩ በጭቃ ተሰራ ደረሰና አፈሩ። ጌታቸው ጌታቸው ከርሞ የዛሬ ዓመት የተራራው ሚካኤል አስችሎ ከቀረ እምነት የምትበላ ለካስ ቃል አባይ ነህ። በሉ በሉ ወገኖቼ፣ ለቅሶ የማይመልሰው ህመም ጥሎብናል። ያ ጌታቸው ሙሉ አይተነው ጠፍቶናል። ጠዋት አይተነው ማታ፣ ጠዋት አይተነው ማታ ሕይወቱ አልፏል ብንለውን ሰው ያምነናል? ይመጣል እንዳንል ጨክኗል ዘንድሮ። ስደቱን እንደዞረ የተሻለ ኑሮ ይኸው ዛሬ አበቃ፣ ጉዞው ተገተተ። ጌቾም እንዳንድ ሰው ያው ብቻው ሞተ። አይዞሽ እናት ዓለም፣ አይዞህ አባት ዓለም። እንግዲህ ጌታቸው የሚመጣ አይደለም። መጽናናቱ ይላክ ቸሩ መድኃኔዓለም።